አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። አገራችንን ሰላም ያደርግልን፣ ወደ ነበረውን ፍቅሯ አላህ ይመልስልን ኢንሻአላህ። ዛሬ ላቀርብላችሁ የወደድኩት አስርቱ የሰሃባ ታሪክ አሽራል ሙበሽሪን የሚል የሰሃባዎችን ታሪክ ነው። ኢንሻአላህ ቀጥላለሁኝ። የመጀመሪያው ሰሃባ ከአሽራ ሙበሽሪን አቡበክር ሰዲቅ። የመጀመሪያው ለፈጣሪ ታማኝ የሆነ ከመሐመድ ወይም ፒፑህ ወይም የእስልምና መልእክትን ሲሰብክ የነበረ ሰው ነው። እሱ ከአሽረል ሙበሽሪን የመጀመሪያው ሰውና በፈጣሪ ሕግ በትክክል ይመሩ ከነበሩት ኸሊፎች አንደኛው ነው። የመጀመሪያው ስሙ አብደላ ካባ ነበር። የእስልምና ሃይማኖት እስተተስፋፋ ከመጣና እስልምናን ከተቀበለ በኋላ ነቢ አብዱላህ የሚል ስም ሰጡት። አብሮ ያለው ሰው አቡበከር ይባል ነበር። እንደ ሰዲቅና አልአጢቅ የጀሚዑል ቁርአንን በመቅራት ይታወቅ ነበር። ከዚህም ታዋቂውና አንደኛው አልሰዲቅ ነበር። የትውልድ ሁኔታ አቡበከር የተወለዱት በመካ ውስጥ የዝሆን ትዕይንት የሚባለው ክስተት በ571 ከመከሰቱ 2 ዓመትና ብዙ ወራቶች በኋላ ነበር። እሱ የሚታወቅበት በተአምራዊ ድርጊቶቹና የተቋቋመባቸው ትላልቅ ፈተናዎችን ስላለፋቸው ነው። አቡበከር ከነቢዩ በ3 ዓመት ያንሳሉ። ገጽታቸው ቀይ ቆዳና ለስላሳ ሰውነት ያላቸው፣ ቀይ ፊት፣ አልፎ አልፎ የበቀለ ጺም፣ ወደ ውስጥ የገቡ አይኖችና ትልልቅ ግንባሮች ያሏቸው ናቸው። ቤተሰቦቻቸው ከባኑ ታይም ጎሳ ጀምሮ በመካ ውስጥ ትልቅ ቦታ በነበራቸው ሰዎች ጋር በንግድ ላይ ይሰማሩ የነበሩና ማህበረሰባዊ ግንኙነታቸውን ሰፋ ያለ የባህል ትስስር የነበራቸው ናቸው። የአቡበከር ዘር አመጣጥ ከመሐመድ ፒፓሁን በሙራ ፒካ ቤተሰብ ጋር የደም ትስስር አላቸው። የእናታቸው ስም ኡሙል ሀይር ሰልማ እና የአባታቸው ስም አቡ ቁሃፋ ይባላል። ከታዋቂ የመካ ሰዎች አባቱ የአቡበከርን ኸሊፋ እና ሞት ካዩ ሰዎች ናቸው። ብዙ ጋብቻዎችን ፈጽመዋል። በልጅነት ዕድሜያቸው የመጀመሪያዋ ሴት ቁተይላ ቢንት አብዱልኡዛን ያገቡ ሲሆን ከዚችም ሴት አብዱላህ የተባለ ወንድ ልጅና አስማ የተባለች ሴት ልጅን ወልደዋል። አይሻና አብዱራህማን ኡሙ ሩማንን ከተባለች ሚስታቸውና ኡሙ ኩልሱም ሀቢባ ወለዷት። ኻሪጃ ኢብን አይድ በመዲና ውስጥ ካገቧት ሚስታቸው የተወለደችው ልጃቸው ነች። ሙሐመድ የተባለው ልጃቸው አስማ ከተባለች ሚስታቸው የተወለደ ነው። ከእስልምና ቀድሞ የነበረው ሕይወት። አቡበከር እስልምናን ሳይቀበሉ በፊት በሰዎች የሚወደዱና በሚደነቁ ስራዎቻቸው ታዋቂ ነበሩ። በዚህ የህይወት ቆይታቸው ውስጥ ይከፍላቸው የነበሩ የደም ገንዘብ ወይም አስናክ ነበረበት። ይህም በመካ ውስጥ እንደ ካሳ ተደርጎ ይታይ ነበር። እንደ ቀደምቶቹ የመካ ታዋቂ ሰዎች ለዘር ግንድ እውቀቱና ድርሰቱ ታዋቂ ነበር። በልብስ ምርትና ሽያጭም ላይ ተሰማርቶ ነበር። ካፒታሉም 40,000 ደርሃም የነበረና አብዛኛዎቹም ካፒታሉን ለእስልምና ተግባር ያውል ነበር። ወደ እስልምና ሃይማኖት የገባበት።
አቡበከር ከኸዲጃ ቀጥሎ ለነቢዩ የመጀመሪያ የእምነቱ ተከታይ ሰው ናቸው። በመካ ውስጥ የነበሩና በመካ ዘመን ነበሩ ጎሳዎችን እስልምና ሃይማኖት እንዲቀበሉ ጫና ይፈጥሩ ነበር። በሌላ በኩል ተስፋ የቆረጡና እድሜያቸው ሳይደርስ ለእንግልት ያለ ዕድሜ ለሴተኛ አዳሪነት የተጋለጡ ባሪያዎችን ከነበራቸው ችግር ይታደጓቸው ነበር። የነበረውንም ሀብት ለእንግልት የተጋለጡ ባሪያዎችን ለመግዛትና ነፃ ለማውጣት ይጠቀሙበት ነበር። እንደ አይሻ አባባል አቡበከር ከነቢዩ ጋር ለ13 ዓመታት በመካ ውስጥ የኖረና ትዕዛዛቸውን ከተቀበሉም በኋላ አገሩን ለቆ ከሳቸው ጋር በመሰደድ ሲያስተምሩ ቆይተዋል። በበዲር፣ ሁድ እና ዘዲቹ በተባሉ ጦር ሜዳ ላይም ተሳትፈዋል። በሙረይሲ ቁረይዛ፣ ኸይበር፣ መካ፣ ሁነይንና ጣይፍ ውስጥ በውትድርና ተሳትፈዋል። የኸሊፋነት የመሪነት ቆይታ ሚናቸው። ነቢዩ ሙሐመድ በ11ኛው ሂጅራ ታመው ሰኞ ጁን 8 632 ሕይወታቸው አልፏል። ከዚህም አቡበከር በአብሮነታቸውና በተለይም በዑመር የተመረጡ ሰዎች ናቸው። አቡበከር በመስጂድ ውስጥ ለነቢዩ ኸሊፋነት ሲመረጡ ባደረጉት ንግግር እኔ ከእናንተ የምሻል አይደለሁም፣ ነገር ግን መሪያችሁ እንድሆን ሆኛለሁ። ግዴታዬን በቅንነት መወጣት እንድችል እርዱኝ፣ ብሳሳት አስተካክሉኝ። እኔ አላህንና መልእክተኞቹን እስከተከተልኩ ድረስ ተከተሉኝ። ባምፅም መሐሪነታችሁ አያስፈልገኝም። አቡበከር እንጸልያለን፣ እኛ የድሃ ግብር መክፈል አይኖርብንም እያሉ የሚሉ የሐሰት ነቢዮች ላይ ጦርነት አውጀዋል። በዚህም በባህሬን፣ ኦማን፣ የመንና ሙህራ የተባሉ አማጺዎችን አውድመዋቸዋል። በዚህም ሂራ፣ አጅናዲን እና አምባር የተባሉን ሀገራት በዘመኑ በነበሩ ጦርነቶች ወደ እስልምና ሀገር ቀላቅለዋቸዋል። በዚህም ኢራቅን የተቆጣጠረና ከሶሪያ የነበረችው ዋና ከተማ የተወሰደችበት ቀን ነበር። አቡበከር የያርሙክ ጦርነት በነበረ ጊዜ ሞቱ። አቡበከር በዛይድ ቢን ሳቢት ሰብሳቢነት ሁሉም የቁርአን አንቀጾች እንዲሰበሰቡና እንዲደራጁ ማድረግ ችለዋል። አቡበከር ሲታመሙ ከእነ ህመማቸው ወደ መዲና ከስደት የተመለሱበት ጊዜና ዑመር እንዲጸልዩላቸው በጁማደል አልታኒ 13 H ጋብዟቸዋል። ተከታዮቻቸውንም በማማከር ዑመር ለኸሊፋነት ምቹ የሆኑ ሰው እንደሆኑ አረጋግጠዋል። በ63 ዓመታቸው እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳቸው ሕይወታቸው አልፏል ይላል። ይሄ አሽራል ሙበሽሪን የሰሃባዎች ታሪክ ኑዛዜያቸውን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎን ከትከሻቸው በላይ ተቀብረዋል ይላል። ይሄ የአቡበከር ሰዲቅ የህይወት ታሪክ ይህን ይመስላል። በቀጣዩ ደግሞ ከአሽራል ሙበሽሪን ሁለተኛው ይዤ ይቀርባለሁ።